የካቲት 20 2017 ዓ.ም የሰላም ወንጌል አማኞች ቤተ ክርስቲያን የ20ኛው ዓመት ክብረ በዓልን አስመልክቶ የሰጠ መግለጫ በሳሮ ማሪያ ሆቴል አዲስ አበባ። የእግዚአብሔር ቤተሰቦች፣ በአገር ውስጥና በዓለም ዙሪያ ያላችሁ ቅዱሳንና የሰላም ወንጌል አማኞች ቤተ ክርስቲያን አባላት፣ እንዲሁም ጥሪያችንን አክብራችሁ በዚህ የተገኛችሁ የተለያየ ሚዲያ አካላት በሙሉ ለሰላም ወንጌል አማኞች ቤተ ክርስቲያን 20ኛው ዓመት ክብረ በዓል እንኳን አደረሳችሁ፣ እንኳን አደረሰን። የሰላም ወንጌል አማኞች ቤተ ክርስቲያን በሐምሌ ወር 1996 ዓ.ም በ30ኛው ቀን ከመንፈስ ቅዱስ ራእይ ተቀብላ በነሐሴ 27 ቀን 1997 ዓ.ም የመስረታ ኮንፈረንስ አካሂዳ አገልግሎት የጀመረች ቤተ ክርስቲያን ነች። እንደ ቅዱስ ቃሉ ተናግሮን አገልግሎት ላስጀመረን ለስራው ባለቤት ለሰራዊት ጌታ ለእግዚአብሔር ከሁሉም በፊት ክብርና ምስጋና ይሁንለት። ዛሬ በዚህ የተገኘነው የቤተ ክርስቲያኒቷን 20ኛ ዓመት ክብረ በዓልን አስመልክቶ መግለጫ ለመስጠት ነው።
በዚህ ጋዜጣዊ መግለጫ የሰላም ወንጌል አማኞች ቤተክርስቲያን ላለፉት 18 ዓመታት የክርስቶስን ወንጌል እየሰበከች የቆየች ሲሆን አሁን ደግሞ እግዚአብሔር ባዘጋጀላት ስፍራ የራሷን የማምለኪያ አዳራሽ ገንብታ በቀጣዩ የእግዚአብሔርን መንግስት ወንጌል በኃይል ለመስበክ ዝግጅቷን ቀጥላለች። ስለሆነም የ20ኛ ዓመት የምስጋና ኮንፈረንስ እና የአዳራሽ ምረቃ ፕሮግራም ከመጋቢት 1 እስከ 7 2017 ዓ.ም ታላላቅ አገልጋዮች፣ የቤተ ክርስቲያን መሪዎችና አባቶች በተገኙበት ይመረቃል። አሁን የተገነባው የማምለኪያ አዳራሽ በአሁኑ ወቅት በጎተራ ማሳለጫ ሪፍት ቫሊ ዩኒቨርሲቲ ፊት ለፊት ሲሆን በእግዚአብሔር እርዳታ ላለፈው አንድ ዓመት ሲሰራ የቆየውን አዳራሽ ለእግዚአብሔር ክብርና ለቅዱሳን ጥቅም እንዲሆን ይመረቃል። የሰላም ወንጌል አማኞች ቤተ ክርስቲያን እግዚአብሔርን አብረን እናመስግን በማለት ጥሪዋን ታቀርባለች።
በመቀጠል መስተንግዶ ኮሚቴ በተመለከተ ብዙ ጊዜ ወስደን በእግዚአብሔር ፊት በመሆን በጾምና በጸሎት በመጸለይ የሚመጡትን እንግዶች እንዴት ማስተናገድ እንዳለብን ከተወያየን በኋላ መስተንግዶ የተለያየ የአገልግሎት ዘርፎች እንዲኖሩት አብይ ኮሚቴ በጋራ በመሆን ንዑሳን ኮሚቴ በማዋቀር እንግዶችን በሚገባ ለመቀበል እና ለማስተናገድ የተዘጋጀን ስለሆነ ሁላችሁም መጥታችሁ እግዚአብሔርን አብረን በጋራ እንድናመሰግን ሙሉ ዝግጅት አድርገን በታላቅ አክብሮት እንጠብቃችኋለን።
በድጋሚ እንኳን ደህና መጣችሁ ለማለት እወዳለሁ። የሰላም ወንጌል አማኞች ቤተክርስቲያን የ20ኛ ዓመት እንዲሁም የአዲሱ የማምለኪያ ስፍራን አስመልክቶ የተሰጠው መግለጫ ይህን ይመስላል።